ሰላም ሰላም ቅዱሳን፣ ከሳውላ የወንጌል እውነት ቤተክርስቲያን እኔ ተስፋዬ ነኝ። ወንድሜ ታምራት ይባላል፣ ወንድሜ ደግሞ አበኔዘር ይባላል። እና ከዚህ በፊት አስቀድመን በክፍል 1 የአዲስ ኪዳን አገልግሎት በሚል አዲስ ትምህርት ጀምረናል። ያ አዲሱ ትምህርት እንግዲህ በዛ ላይ ስንወያይ አስቀድመን በተወያየንባቸው ጉዳዮች ላይ እግዚአብሔር በጣም ረድቶናል። አንዳንድ ነጥቦችን ያነሳናቸው ነጥቦች አሉ። በእነዚያ ነጥቦች ውስጥ እንግዲህ አዲስ ኪዳን ስንል ከስም አኳያ ያሉ የተለያዩ ነጥቦችን አንስተን የተነጋገርነው። ዛሬ የምናየው የአዲስ ኪዳን አገልጋይ መገለጫ ባህሪያት ምንድን ናቸው የሚለውን እናያለን። አስቀድመን ለዛሬውም የባለፈውንም በጥቂቱ summarize ለማድረግ ያክል እንጸልያለን። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ስም ተባረክ፣ እናመሰግናለን። እግዚአብሔር አባት ሆይ፣ በመንፈስህ ስለምታስተምረን፣ እግዚአብሔር ሆይ፣ ወደ እውነት ሁሉ ስለምትመራን፣ እግዚአብሔር አምላካችን ሆይ፣ በነገሮች ሁሉ በአንተ ላይ መደገፍን ስለምታስተምረን በኢየሱስ ስም እናመሰግናለን። በምትወደው ልጅ በጌታ በኢየሱስ ስም አሜን። እሺ፣ የአዲስ ኪዳን አገልግሎት በምንልበት ጊዜ መጽሐፍ ቅዱስ በተለይ በተለይ ሁለተኛ ቆሮንቶስ ምዕራፍ 3 እና 4፣ ከዚያ ባለፈ ዕብራውያን መልእክትንም በምናይበት ጊዜ ስለ አዲስ ኪዳንና አሮጌውን ኪዳን ሁለቱን በማነጻጸር ይናገራል። እና እግዚአብሔር አምላክነቱን በምናይበት ጊዜ እግዚአብሔር የክዳን አምላክ ነው። በክዳን የሚሰራ አምላክ ነው እና በመጽሐፍ ቅዱስ ውስጥ ሰባት ዘመነ መግቦቶች እንዳሉ፣ ሰባት ክዳናት እንዳሉ የዛሬ ሳምንት በጥቂቱ አንስተን ተመልክተናል። እና በዚያ ውስጥ በምናነሳባቸው ነጥቦች መካከል እንግዲህ ይህን አዲስ ኪዳንንና አሮጌውን ኪዳን ወይም ብሉይ ኪዳን ተብሎ የሚጠራው፣ ብሉይ የምንለው የግዕዝ ቃል ነው። አሮጌ ብል የበላው እንደማለት የሚል ትርጉም እንዳለው ተመልክተናል። እና በዚያ ውስጥም አዲስ ኪዳን ስንል የመጀመሪያው ኪዳን ይላል መጽሐፍ ቅዱስ ሲናገር፣ አሮጌውን ኪዳን ሲናገር የመጀመሪያው ኪዳን ይልና ይሄኛውን ደግሞ አዲስ ኪዳንን አዲስ ኪዳን በማለት ይጠራዋል። እና አዲስ ኪዳን ከስሙ አኳያ በምናይበት ጊዜ የታደሰ ሳይሆን ወይም የተስተካከለ የተሻሻለ ሳይሆን የተሻለ ኪዳን ብሎ ይጠራዋል። የተሻሻለ ሳይሆን የተሻለ ኪዳን እንደሆነ ደግሞ መጽሐፍ ቅዱስ ላይ ዘላለማዊ ኪዳን ይላል። ከዚህ በኋላ እግዚአብሔር የሚገባው ሌላ ኪዳን፣ ከሰዎች ጋር የሚገባው ሌላ ኪዳን እንደሌለ በዚህ መጽሐፍ ውስጥ እግዚአብሔር ማንነቱን ወይም እግዚአብሔር ለሰው ልጆች ያለውን ዓላማ በዚህ መጽሐፍ ውስጥ በግልጽ አስቀምጧል። በነገራችን ላይ በዚህ መጽሐፍ ቅዱስ ውስጥ ያለው ነገር ሁሉ ግልጽ ነው ለሰው ልጅ። የሰው ልጅ እንዲያውቀው እግዚአብሔር የልቡን ሀሳብ ያጋራበት ነው። እግዚአብሔር በዚህ የእግዚአብሔር እስትንፋስ ወይም እግዚአብሔር ያወራበት መጽሐፍ ነው። እና ይህንን አዲሱን ኪዳን በተመለከተ ከመጀመሪያው ጀምሮ፣ ከመጀመሪያው አንስቶ ባሉ ዘመናት ውስጥ በአጠቃላይ ከኤደን covenant አንስተን ስናይ የሚያመለክቱት ሊመጣ ያለውን ይህንን የተሻለውን better covenant ተብሎ የተጠራውን ወይም የተሻለውን ኪዳን፣ ዘላለማዊውን ኪዳን ለማመልከት የተጠራ እንደሆነ ተመልክተናል። እና ክዳኑን ከሰጪው ስንመለከት ክዳኑን ያኛውን ያለፈውን ክዳን ተቀባዩ ማን ነው? በሙሴ በኩል፣ በመካከለኛ እጅ በሙሴ በኩል፣ በመላእክት በኩል እንደተሰጠ እንመለከታለን። ይሄኛውን አዲስ ኪዳን ደግሞ የክርስቶስ ሕግ ይላል። የክርስቶስ ሕግ ብሎ ይጠራል መጽሐፍ ቅዱስ። እና በክርስቶስ ይህ አሮጌው ኪዳን ተፈጸመ ወይም end ተባለ፣ ነጥብ ተሰጠለት፣ አበቃ ማለት ነው። የብሉይ ኪዳን አገልግሎት አብቅቷል፣ አቁሟል። የሚቀጥል አገልግሎት አይደለም። ለምሳሌ አንዳንዴ ሰዎች ኢየሱስ ክርስቶስ ሲያወራ ሕግና ነቢያትን ለመሻር የመጣው እንዳይመስላችሁ፣ ነገር ግን ምን ላደርግ መጣሁ አለ? ልፈጽም መጣሁ የሚለውን አንዳንድ ሰዎች ላጸና መጣሁ ብለው ያነባሉ ወይም ይተረጉማሉ። ወይም ሕግ አልተሻረም ለማለት የሚያነሱት ሀሳብ ምንድን ነው ከተባለ ሕግና ነቢያትን ሊሽር አልመጣሁም ይላል። ነገር ግን ምን ሊያደርግ ነው የመጣው? ሊፈጽም ወይም accomplish ሊያደርግ ነው የመጣው። ሕግ ላይ የተቀመጠውን ትእዛዛትን ሁሉ ምን ሊያደርግ? ሊፈጽም፣ እሱ ተግባራዊ ሊያደርገው፣ በተግባር ሊያሳይ፣ የእሱ መታዘዝ ለእኛ እንዲቆጠርልን፣ እሱ በእኛ ፈንታ ለመታዘዝ፣ እሱ በእኛ ፈንታ ሰው ሆኖ በእኛ ፈንታ ከሕግ እርግማን ሊዋጀን ከሕግ በታች ሆኖ ተወልዷል። እና ይህ በክርስቶስ ፍጻሜን ያገኘ ሕግ ነው። ፍጻሜን ያገኘ ክዳን ነው። ብሉይ ኪዳን ፍጻሜ አግኝቷል። አዲስ ኪዳን ግን active ነው። አሁን የተመሰረተውም በክርስቶስ ደም ነው። የተመረቀውም በክርስቶስ ደም ነው። ያኛው በበግ ደም ሲመረቅ የተመረቀው በክርስቶስ ደም ነው። ያለፈው ክዳን ወይም ብሉይ ኪዳን ወይም አሮጌውን ክዳን ጥላ ይለዋል። የነገር ሁሉ ምን አለውና ይላል? ጥላ አለውና ይላል። የነገር ሁሉ ጥላ አለው ይልና ይህ ደግሞ የአሁኑ ክዳን ዕብራውያን ምዕራፍ 10 ላይ የአሁኑ ክዳን አካል እንደሆነ፣ የአሁኑ ኪዳን አካል እንደሆነ፣ አንድ ሰው ሲመጣ ከመምጣቱ በፊት ብርሃን ከኋላው የሚበራ ከሆነ ጥላ ያሳያል። ያ ጥላ የሰውየውን መልክ፣ ሰውየው ምን እንደሚመስል፣ ማን ሊመጣ እንደሚችል ሰውየውን መለየት አንችልም። ምናልባት guess ልናደርግ እንችላለን። ሰው እየመጣ ነው ብለን ልናይ እንችላለን። እና ያለፈውን ኪዳን የሚያመለክተን ይህንን ነበር። ያለፈው ኪዳን የሚያመለክተን ይህንን ነበር እና የነገር ሁሉ ጥላ እንዳለው ቆላስይስ ምዕራፍ 2 ከቁጥር 14 ላይ፣ ዕብራውያን ምዕራፍ 10 ላይ ከቁጥር 1 ጀምሮ እስከ 18 ያለው ሐሳብ በሙሉ የሚያሳየው አሮጌውንና አዲሱን ኪዳን እያነጻጸረ ይሻር ዘንድ ተቃርቧል ብሎ ይናገራል። ይህ አሮጌው ኪዳን የተፈጸመ ነው። አዲሱ ኪዳን ደግሞ አሁን በክብር ያለ ነው። አሮጌው ኪዳን ግን ሲመጣ በምን መጥቷል ይላል ቃሉ? በክብር ነው የመጣው። አዲሱም ኪዳን በምን መጣ? በክብር። ግን በምን አይነት ክብር? እጅግ በሚበልጥ በሚሻል ክብር መጣ። ከዚህም የተነሳ ያኛው ክብር ምኑን አጣ ይላል? ክብሩን አጣ። ክብሩ እያለ ምኑን አጣ? ክብሩን አጣ። እያለ ነው ያጣው። አስረጀው። ስለዚህ አሮጌ አደረገው እና አሮጌ ውራጅ ብሎ ይጠራዋል። እንደ ስም ስሰጥ ማለት ነው። አገልጋዮችን ደግሞ ሲያስቀምጥ temporary የሆኑ priest ኦች ወይም በየጊዜው የሚሾሙ ከሌዊ ነገድ ከአሮን ቤተሰብ ከቀዓት ልጆች የተወለዱ ልጆች ናቸው። እንግዲህ ከእስራኤላዊም አሁን አንድ ሰው ካህን በብሉይ ኪዳን ዘመን ካህን ለመሆን በነገራችን ላይ ለኢትዮጵያ የተሰጠ አይደለም። ብሉይ ኪዳን የተሰጠው ለእስራኤል ነው። ለእስራኤልና ለእስራኤል ማህበረሰብ በአጠቃላይ የተሰጠ ነው። ይሄኛው አዲስ ኪዳን ግን ለዓለም ሁሉ፣ ለሰው ልጆች በሙሉ የተሰጠ ኪዳን እንደሆነ እንመለከታለን። Okay፣ ይሄንን በምናይበት ጊዜ በዚያን ጊዜ ጊዜያዊ የሆኑ ካህናት የሚሾሙበት፣ የጊዜያዊ ጊዜያዊ እስከሚሞቱ ድረስ ሞት እነሱ እንዳይኖሩ ምን ከለከላቸው ይላል። ሞት ስለከለከላቸው ብዙ ካህናት ነበሩ የተሾሙት። በዚህ በአዲስ ኪዳን ዘመን ሊቀ ካህን የሆነው አንድ ነው። እኛ ደግሞ ምንድነን? ካህናት ነን። እሱ የኛ ምንድን ነው? ሊቀ ካህናት ነው። እሱ የኛ የሁላችንም የበላይ ካህን ነው። እሱ የበላይ ካህን ነው። መካከለኛ፣ እውነተኛው መካከለኛ ወይም አማላጅ ወይም ስለኛ እኛን ወክሎ በአብ ፊት ስለኛ የሚታይ እሱ እንደሆነ ይናገራል። እና ይህንን ስለ አዲስ ኪዳን መካከለኛ፣ በነገራችን ላይ ተመልካቾቻችን የአዲስ ኪዳን መካከለኛ የሚለውን በዳዊት ፋሲል ሚኒስትሪ የተለቀቁ ትምህርቶች አሉ። ወደ 17 ክፍሎች ምናምን ብዙ ክፍሎች ያሉት ትምህርት የተለቀቀ አለ። በደንብ ተከታተሉት። እኛም በጣም እንደተጠቀምንበት በጣም እርግጠኛ ነኝ። እና አመታዊ የሆኑ በየአመቱ ኃጢአትን ለማስታወስ የሚደረጉ ceremonial ነገሮች ሁሉ ያሉት እንደሆነ የዛሬ ሳምንት ተመልክተን ያለፍነው። ከዚያ ባለፈ ከሌዊ ነገድ የመጣ ነው። ይህ አዲሱ ኪዳን ደግሞ ከይሁዳ ነገድ ኢየሱስ ክርስቶስ የመጣ እንደሆነ እንመለከታለን። ምድራዊ የሆነ ምሳሌ የሆነች ድንኳን ያላት እንደሆነ ለአምልኮ ስርዓት የተቀመጠ መስፈርት እንደነበረው እንመለከታለን። ያለፈው ኪዳን፣ አሁኑ ኪዳን ደግሞ ሰማያዊ ድንኳን ወይም የማያልፍ እውነተኛዋ ድንኳን በሰማይ እንዳለች፣ ደካማ እንደሆነ ያለፈው ኪዳን ድካም እንዳለበት፣ እንከን እንዳለበት፣ ነቀፋ እንዳለበት ይናገራል። አዲሱ ኪዳን ግን ነቀፋ እንደሌለበት ያስቀምጥልናል። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ሁሉ ውስጥ በምናይበት ጊዜ በአዲስ ኪዳንና በብሉይ ኪዳን መካከል ያለውን ልዩነት በደንብ አድርገን ከዚህ ባለፈ በደንብ ተመልክተናል እና ከዚያ ባለፈ ዛሬ የምናየው ምንድን ነው? በዚህ በአዲስ ኪዳን ዘመን አገልጋዮች አሉ። በሁለቱም ኪዳናት ውስጥ ምኖች አሉ? አገልጋዮች አሉ። ስለዚህ በአዲስ ኪዳን አገልጋይና በብሉይ ኪዳን አገልጋይ መካከል ያለው ልዩነት ምንድን ነው የሚለውን ወይም የአዲስ ኪዳን አገልጋዮች መገለጫ ባህሪያቸው ምን ይመስላል? ምንድን ነው? በምንድን ነው የሚገለጸው? የአዲስ ኪዳን አገልጋዮች ነን ሁላችን። ለአዲስ ኪዳን አገልጋይ አገልግሎት ብቁ ለመሆን ምንም ሌላ በክርስቶስ የሚያምን ሁሉ በአዲስ ኪዳን ዘመን ምንድን ነው? ካህን ነው። ብቁ ተደርጓል፣ የተደረገ። ስለዚህ ጳውሎስ ሲናገር ብቃታችን ከኛ እንደሆነ ልናስብ እንኳን የበቃን አይደለንም አለ። ለማሰብ የበቃን አይደለንም አለ። ስለዚህ ለአዲስ ኪዳን ብቁ አገልጋዮች እግዚአብሔር አድርጎናል። ስለዚህ ሁሉም አማኝ ብቁ ነው። ሌላ ምንም መስፈርት የለውም። ሰዎች አገልጋይ ለመሆን፣ ብቁ ለመሆን ቴዎሎጂ ኮሌጅ የተለያዩ ነገሮች ማሟላት አለብኝ ብሎ ያምናል። ቴዎሎጂ ይጠቅማል፣ ለትምህርት መማሩ እውቀትን ለማስፋት ይጠቅማል። ነገር ግን ለአገልግሎት ብቁ የሚያደርግና ብቁ ከመሆንና ካለመሆን ጋር የሚያገናኘው ምንም ነገር የለም። ብቁ ለመሆን already በክርስቶስ ኢየሱስ ማመን፣ መንፈስ ቅዱስን መቀበል በቂ የትኛውም ሰው ለማገልገል ማለት ነው። ስለዚህ በዚህ መንፈስ ውስጥ ሆነን እስኪ የአዲስ ኪዳን አገልጋይ መገለጫ ባህሪያት ምንድን ናቸው የሚለውን መጀመሪያ እድሉን ለማን ልስጥ? ለታሜ ልስጥና ታሜ።
እሺ፣ የአዲስ ኪዳን አገልግሎት፣ ያ አንድ የአዲስ ኪዳን አገልጋይ በጣም ደስተኛ ሊሆን የሚችለው ነገር ቢኖር የአዲስ ኪዳን አገልጋይ ሆኖ በመፈጠሩ፣ በመጠራቱ በጣም ደስተኛ ሊሆን ይገባል። ማለትም የብሉይ ኪዳን አገልጋዮችን ወይም ብሉይ ኪዳን ላይ ሲያገለግሉ የነበሩ ሰዎችን በሚገባ በምናጠናበት ጊዜ ብሉይ ኪዳን ላይ በጣም ደስተኛ ሆኖ እርካታን አግኝቶ ያገለገለ አገልጋይ አይገኝም። ብዙ ጊዜ በታሪክም እንደምንሰማው ከሆነ ሊቀ ካህናቱ ወደ ቅድስተ ቅዱሳን ሲገባ እንኳንስ ደስ ብሎት ሮጦ አይገባም። ግን ስጋት ስላለው እግሩ ጭምር በገመድ ታስሮ ነው የሚገባው ማለት ነው። ስለዚህ በብሉይ ኪዳን ደስተኛ ሆኖ አገልግሎትን እያገለገለ የነበረ አገልጋይ አብዛኛውን ጊዜ አናገኘውም። ስለዚህ በአዲስ ኪዳን ውስጥ የአዲስ ኪዳን አገልጋይ መሆን ራሱ እግዚአብሔርን ይበልጥ እንድናመሰግን የሚረዳ ነገር ነው ማለት ነው። ስለዚህ በብሉይ ኪዳን የነበሩ ሰዎች እግዚአብሔርን ሲያገለግሉ የነበሩበት መንገድና አዲስ ኪዳን ላይ የነበሩ ሰዎች ደግሞ እግዚአብሔርን የሚያገለግሉበትን መንገድ ለይቶ ማወቅ አለባቸው። ባለፈው ይህንን ሀሳብ አንስቼ አውርቼዋለሁ። አዲስ ኪዳን በአዲሱ ኪዳን ውስጥ ነው ያሉት። የአዲስ ኪዳን አገልጋዮች በአዲሱ ኪዳን ውስጥ ነው የሚገኙት። የብሉይ ኪዳን አገልጋዮች ደግሞ በብሉይ ኪዳን በአሮጌው ኪዳን ውስጥ ነው ያሉት ማለት ነው። ስለዚህ እያንዳንዳችን የተለያየ ቦታ ላይ ነን ያለነው። በተለያየን ቦታ የምንገኝ በኪዳኑ መሰረት ነው ማገልገል የምንችለው። በተሰጠን ኪዳን መሰረት ልናገለግል እንችላለን። ልክ ብሉይ ኪዳን ጥላ እንደሆነ በጥላው ሲያገለግሉ ነበር። አዲስ ኪዳን ላይ ደግሞ እኛ አካሉን እያገለገልን ነው። አዲስ ኪዳን አገልግሎት እንዴት ነው የሚለውን ደግሞ በሚገባ ልናውቀው ይገባል ማለት ነው። አንድ የመጽሐፍ ቅዱስ ክፍል ላንብብና ልጀምር። ሁለተኛ ቆሮንቶስ ምዕራፍ 3 ላይ፣ ምዕራፍ 3 ከቁጥር 4 ልጀምርና በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። እንግዲያውስ የአዲስ ኪዳን አገልግሎትን በምንጀምርበት ጊዜ መነሻውን የሚያደርገው እምነትን ነው። ደስ የሚለው ማለት ነው። እምነትን መሰረት አድርጎ ነው የሚጀምረው። ብሉይ ኪዳን ስትሄዱ ከሰውየው የሚጠበቅ የራሱ የሆነ ስራ አለ። ካህናትን ስንመለከት ካህኑ መቆም የሚገባ ቦታ ላይ መቆም አለበት። ማገልገል በሚገባ ቦታ ላይ ማገልገል አለበት። አሁን የማገልገሉ ውጤት ምንድን ነው ብለን ስንመለከት ቦታው ላይ ያደረጋቸው ጥረቶች ናቸው ውጤት ሊሆኑ የሚችሉ ማለት ነው። አሁን እዚህ አዲስ ኪዳን ላይ መጥተን በምንመለከትበት ጊዜ መነሻ ሊያደርግ የሚችለው የሰውን ስራ አይደለም፣ የሰውን ትጋት አይደለም። አዲስ ኪዳን ላይ አገልግሎት ትልቅ ትኩረት የሚሰጠው ማለት ነው። የሰውን ስራ ሰው ለፍቶ የሚያገኘው ነገር አይደለም። እምነትን መሰረት ያደርጋል። እምነትን መሰረት ካደረገ በኋላ ደግሞ በክርስቶስ በተገኘው ጽድቅ ላይ መሰረት ያደርጋል ማለት ነው። ብሉይ ኪዳን አገልጋዮች አብዛኛዎቹ ጽድቅን ለማግኘት ሲያገለግሉ እናገኛለን። ጽድቅን ለማግኘት ነው የሚያገለግሉት። አዲስ ኪዳን ግን ጽድቅን አግኝቶ ነው የሚያገለግሉት ማለት ነው። በሁለቱ መካከል በጣም ብዙ ልዩነት አለ። ጽድቅን ለማግኘት የሚያገለግል አገልጋይና ጽድቅን ለማግኘት የሚያገለግል አገልጋይ ማለት ነው። ሁለቱም ልዩነት አላቸው።
ጽድቅን ለማግኘትና ጽድቅን አግኝቶ
አግኝቶ የሚያገለግል ማለት ነው። ስለዚህ በዚህ ቦታ በምንመለከትበት ጊዜ ምን ይላል? ብቃታችን ከእግዚአብሔር ነው እንጂ፣ የአዲስ ኪዳን አገልጋይ ነው። ይሄን ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለም። ልብ አድርጉ። የአዲስ ኪዳንን አገልግሎት ወደ ታች ወረድ ብለን እንመለከታለን። እዛው ስፍራ ላይ የአዲስ ኪዳን አገልግሎት ሰውየው እንዳይመካ ማለት ነው። ብዙ ፈሪሳውያን ጋር ተጠግታችሁ በምትመለከቱበት ጊዜ ብዙ ራሳቸው የሚመኩበት ነገር አለ። ብዙ ለምን ባል ከነሱ የሚጠበቅ ነገር ስላለ ማለት ነው። ለምን የሚያደርጉትም ከራሳቸው ስለሆነ ጥረቱም የነሱ ስለሆነ ማለት ነው። የአዲስ ኪዳን ሌላውን ቢወቅስ መውቀሱ ኃጢአት አይደለም እዛ ላይ። ለምን ሰውየው እየተጋ ነው ያለው፣ ራሱ ራሱ እየተጋ። እኛ ግን አዲስ ኪዳን ላይ እኛ ብቃቴ ነው ልንለው አንችልም። በቅተን በእግዚአብሔር ፊት ልንቆም የምንችልበት አቅም ከኛ ምንም የለም። ልብ አድርጉ፣ ምንም የለም። ይህንን ካለ በኋላ ቁጥር 6 ላይ በምንመለከትበት ጊዜ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆኑ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ለመንፈስ አገልግሎት እነሱ በፊደል፣ ፊደል የሚለው ብሉይ ኪዳን የተሰጠው በኪዳን ውስጥ የነበረውን ሕግጋትን ነው። አጠቃላይ ብሉይ ኪዳን በምንመለከትበት ጊዜ ከሙሴ በተሰጠው ሕግ ሙሴ የሰጣቸው ሕግጋቶች አሉ። ሰዎች ከሰዎች ጋር እንዴት ይገናኛሉ? ሰዎች ደግሞ ከእግዚአብሔር ጋር እንዴት ይገናኛሉ?
አሁን በእነዚህ በሁለቱም መካከል ነው አገልግሎት ያለው። የሁለቱም አገልግሎት ያለው በዚህ መካከል ነው። ስለዚህ በፊደል ይላል ሕግጋትን ነው ወይም የሕግ አገልግሎት ነው። የብሉይ ኪዳን አገልግሎት የሕግ አገልግሎት ነው። በአጠቃላይ ሕጉ እንደሚለው ለእግዚአብሔር መስዋዕትን ስታቀርብ ሕጉ እንደሚለው፣ ከሰዎች ጋር ስትመላለስ ሕጉ እንደሚለው ነው። ለምሳሌ በጥፊ ብልህ ሕጉ እንደሚለው ነው የምትጠይቀው። መጠየቅ የምትችለው ሕጉ እንደሚለው፣ ለእግዚአብሔር መስዋዕቶችን ስታቀርብ፣ በእግዚአብሔር ፊት ስትመላለስ፣ ሁሉ ነገሮች በእግዚአብሔር ኪዳን ውስጥ በተቀመጡ ሕግጋት መሰረት ነው የሚቀመጠው ማለት ነው። ስለዚህ እኛን ምንድን ነው የሚለው? ለዚህ እኛ የበቃን እንዳይመስል፣ እኛ አልበቃንም። በቃ ምንም ከራሳችን ብቁ ሆነን የታየነው ነገር የለም። ሌላኛው ቁጥር ላይ ነው። ዳሩ ግን የእስራኤል ልጆች ስለዚህ ስለተሻረው ስለ ፊቱ ክብር የሙሴ ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደል በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ የብሉይ ኪዳን አገልግሎት የምን አይነት አገልግሎት ነው? የሞት አገልግሎት ነው። በደንብ ያዙ። ብሉይ ኪዳን ብዙ ጊዜ ብሉይ ኪዳን ላይ ሰዎች እግዚአብሔርን ለማየት የሚፈልጉት፣ ሰዎች እግዚአብሔርን ለመቅረብ የሚፈልጉት እግዚአብሔርን በእግዚአብሔርነቱ ብቻ ነው። እንደ አባትነት ወደ እግዚአብሔር የሚቀርብ ማንም የለም። አዲስ ኪዳን ላይ ግን በምንመጣበት ጊዜ የአዲስ ኪዳን አገልግሎት እንዴት ነው? እግዚአብሔርን የመጀመሪያው ምዕራፍ አምላክ አድርጎ ከማቅረብም አባት አድርጎ ነው የሚያቀርበው። ክብር ለኢየሱስ ይሁን። ስለዚህ ይሄ ምን አይነት አገልግሎት ነው ሲባል እሱ የሞት አገልግሎት ይለዋል። የብሉይ ኪዳን አገልግሎት በጣም የሚገርም እኮ ነው። የሞት አገልግሎት ብዙ ጥንቃቄ አድርጎ፣ ብዙ ፍርሃት ውስጥ ሆኖ፣ ብዙ ድንጋጤ ውስጥ ሆኖ፣ ብዙ መጨነቅ ውስጥ ሆኖ ያገለግላሉ። ግን አገልግሎታቸው ምን አይነት አገልግሎት ነው? የሞት አገልግሎት ነው። የሞት አገልግሎት ነው። ወረድ ብሎ 8 የመንፈስ አገልግሎት፣ ይሄኛው የላይኛው የሞት አገልግሎት የተጀመረው በምንድን ነው? በክብር ነው። የሞት አገልግሎት ነው። ግን በምንድን ነው የተጀመረው? በክብር ነው የተጀመረው። ቅድም ወንድሜ ተስፉ እንዳልክ እሱ ይሄ አገልግሎት ክብር ነው ራሱ። ክብሩን ያጣው ይሄ አዲሱ ሲመጣ ነው። የአዲስ ኪዳን አገልግሎት ሲመጣ እሱ ክብሩን ምን አደረገ? አጣ ማለት ነው። የአዲስ ኪዳን አገልግሎት ሲመጣ ክብሩን አጣ። ስለዚህ ይሄኛው የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የመንፈስ አገልግሎት አሁን አዲስ ኪዳን ላይ የሚገኝ አማኝ ምን አይነት አገልግሎት ነው የሚያገለግለው? የመንፈስ አገልግሎት ነው የሚያገለግለው። ዛሬ ባለፈው ክፍል 1 ላይ እንዳወራን ነው። አማኙ ላይ እኔ የሚለው ነገር የለውም። በአገልግሎቱ ላይ እኔ እንደዚህ፣ እኔ እንዲህ ሆኜ፣ እንዲህ አድርጌ የሚባል ነገር ፈጽሞ የለም። ስለዚህ ሙሉ በሙሉ አገልግሎቱ የማን ነው? የመንፈስ ነው። አገልግሎቱ የሚደረገው በምንድን ነው? በመንፈስ ነው። ለተደረገው ነገር እውቅና የሚሰጠው ለማን ነው? ለመንፈስ ነው። ክብር ለጌታ ይሁን። እኛ እንግዲያውስ ለዚህ አገልግሎት ነው የተመረጥነው። የሞት አገልግሎት ለማገልገል አይደለም። ሮሜ ላይ ስንመለከት እኮ የእግዚአብሔር ኃይል ምን ሊሰጥ? ሕይወትን ሊሰጥ፣ ለማዳን ነው የተገለጠው አይደል? ሰው ኃይሉን የሚገልጠው፣ አንድ ሰው በጣም ኃይል አለው፣ አቅም አለው ከተባለ ሲገል ነው፣ ሲያስፈራራ ነው የምናውቀው። ነገር ግን የእግዚአብሔር ኃይል በዚህ አዲስ ኪዳን ላይ የተገለጠው ለሰዎች ምን ሊሰጥ? ሕይወትን ሊሰጥ ተገልጧል። ክብር ለጌታ ይሁን። ስለዚህ የብሉይ ኪዳንና የአዲስ ኪዳንን አገልግሎት በምናነጻጽርበት ጊዜ የብሉይ ኪዳን አገልጋዮች በአጠቃላይ ያገለገሉት አገልግሎት ምን አይነት አገልግሎት ነው? የሞት አገልግሎት ነው። የአዲስ ኪዳን አገልጋዮች ደግሞ የሚያገለግሉት የሕይወት አገልግሎት ነው፣ የመንፈስ አገልግሎት ነው። ልብ አድርጉ። ቁጥር 9 ላይ እንደዚህ ይላል፣ የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። የሞት አገልግሎት ነው አንደኛ። ሁለተኛ ደግሞ የምን አገልግሎት? የኩነኔ ነው። በዚህ በሕግ ውስጥ የተካተተ ነው። በሕግ ላይ የተመሰረተ ነው አገልግሎታቸው። በአጠቃላይ እግዚአብሔር ሕግን ሰጣቸው በኪዳኑ መሰረት፣ እነሱም ደግሞ ሕግን ምን አደረጉ? ተቀበሉ። ሕግን ስለተቀበሉ በሕጉ መሰረት ምን ይሆናሉ? ይጠየቃሉ። በሕጉ መሰረት ያገለግላሉ። የመጀመሪያው የሞት አገልግሎት እንዴት ነው የሞት አገልግሎት ሊባል የቻለው ሲባል ሰዎችን ምን ያደርጋል? ይኮንናል። ምን አድርጎ? ብቁ አይደለም አንተ። ከላይ ስንመለከት ምንድን ነው? ከእኛ መካከል ለዚህ አገልግሎት ብቁ የሆንን እንዳይመስላችሁ፣ ከእግዚአብሔር ጸጋ የተነሳ፣ ከእግዚአብሔር መንፈስ የተነሳ እኛ ለዚህ አገልግሎት ምን ሆነን ታየን? ብቁ ሆነን ታየን። ክብር ለጌታ ይሁን። በጣም መታደል ነው እግዚአብሔርን በአዲስ ኪዳን ማገልገል ማለት ነው። ስለዚህ ሁለቱንም ስንመለከት የመጀመሪያው የሞት አገልግሎት ነው። የመጀመሪያው ኪዳን ላይ የነበረው አገልግሎት ምን አይነት አገልግሎት? የሞት አገልግሎት ነው። ሁለተኛ የኩነኔ አገልግሎት ነው። አንድንም ሰው አንተ ጻድቅ ነው ብሎ አያርምም።
አንተ በጣም እንደዚህ ነህ ሊል አይችልም። ሰዎች ሁሉም ሲመዘኑ ይኮንናሉ። በማን? በሕጉ። በማን? በአገልግሎታቸው፣ በኪዳኑ መሰረት ይኮነናሉ፣ ይወቀሳሉ። እኔ እግዚአብሔር ረድቶኝ እንደዚህ ሆንኩ ሊል አይችልም። በኩነኔ ውስጥ ይገኛሉ። የብሉይ ኪዳን አገልግሎት በአጠቃላይ የኩነኔ አገልግሎት ነው። እንደዚያም ደግሞ 8 ላይ ስንመለከት ምንድን ነው? የህይወት አገልግሎት ይላል። የእኛን አገልግሎት ስናገር አሁን የምናገለግለው አገልግሎት ሰዎችን እግዚአብሔር እንዲያጠፋ አንጸልይም። ሰዎችን እግዚአብሔር እንዲቀጣና እንዲፈርድ መቅሰፍትን እንዲያመጣ አንጸልየው፣ አናደርገውም። እንደዚህ አይነት ነገር ምንድን ነው? እሱ የህይወት ነው። ይቅርታ የሞላበት ነው። ምህረት የሞላበት ነው። ክብር ለኢየሱስ ይሁን። የአዲስ ኪዳን አገልጋይ መሆን ራሱ እንዴት የታደልን ነው። በቃ በጣም የታደልን ሰዎች ነን ማለት ነው። ሁለተኛው ላይ ስንመለከት ቁጥር 9 ላይ እዛው ቦታ ላይ እንደምናገኘው የጽድቅ አገልግሎት ይላል። ቅድም ብያችኋለሁ። የጽድቅ አገልግሎት የምንለው እንዴት ነው? በአዲስ ኪዳን አገልግሎት የሚጀመረው ለመጽደቅ ተብሎ አይጀመርም። በአዲስ ኪዳን አገልግሎት የሚጀመረው ጸድቄያለሁ ተብሎ ነው። ክብር ለኢየሱስ ይሁን። ጸድቀናል። እኛን ለመጽደቅ የምናገለግለው የአገልግሎት አይነት የለም። እኛን ለመጽደቅ ብለን ተራራ የምንወጣበት፣ እኛን ለመጽደቅ ብለን ጾም ጸሎት የምንገባበት፣ እኛን ለመጽደቅ ብለን church የምንሄድበት ምንም ምክንያት የለም። እኛ ስለጸደቅን ግን ሁሉንም መልካም ነገር እናደርጋለን። ሁሉንም ብናደርግ እንኳንስ ያንሳል። ማለትም የአዲስ ኪዳን መክፈቻው የክርስቶስ ደም ነው። ደሙ ለዚህ አገልግሎት እኛን ምን አድርጎናል? ብቁ አድርጎናል። ሃሌሉያ። ስለዚህ የመንፈስ አገልግሎትን ነው የምናገለግለው። ልብ አድርጉ። ሁለቱም ላይ ስንመለከት የሞት አገልግሎት፣ የኩነኔ አገልግሎት የተባሉ ሁለቱም በክብር ነው የተጀመሩት። ሁለቱም የሞት አገልግሎት ነው። ሲያገለግሉት የነበሩት አገልግሎት የሞት አገልግሎት ነው። ሲያገለግሉት የነበሩበት አገልግሎት የኩነኔ አገልግሎት ነው። ሁለቱም ግን የክብር አገልግሎት ናቸው። የክብር ናቸው። ከዛም የክብር የሆነው ክብሩን አጣ። አዲስ ኪዳን ሲሰጥ፣ የአዲስ ኪዳን አገልግሎት ሲሰጥ ክብሩን አጣ። ልብ አድርጉ። አሁንም በዘመናችንም ብዙ ሰዎች አሉ አዲስ ኪዳን ላይ ሆኖ የብሉይ ኪዳን አገልግሎት ያህል ካላገለገልኩ የሚሉ ማለት ነው። አዲስ ኪዳን ላይ ሆኖ አይታችሁ ታውቃላችሁ? እንደዚህ አይነት ሰው፣ ብዙ ጾም ጸሎት የገባ ሰው፣ ብዙ ጊዜ የሚጸልይ ሰው ሌላው ሁሉ የማይጸልይ ይመስለዋል። ግብዝነት ውስጥ ነው የወደቀው። በመጸለዩ ምክንያት ባይጸልይ ይሻላል። በመጸለዩ በግብዝነት ኃጢአት ውስጥ ወድቆ እናገኘዋለን። የብሉይ ኪዳን አይነት አገልግሎት አገለግላለሁ ሲል ማለት ነው። ኪዳኑ እኮ ይለያል። እኛ እኮ የአዲስ ኪዳን ትውልድ ነን። እኛ እኮ የአዲስ ኪዳን አገልጋዮች ነን። በአዲስ ኪዳን ውስጥ ሊቀ ካህናት አንድ አለ፣ እሱም ኢየሱስ ክርስቶስ ነው። እኛ ደግሞ ካህናት ነን። ፓስተሩንም በሉት፣ ወንጌላዊውንም በሉት፣ ማንኛውም ሰው፣ ማናችንም ከማናችን አንበልጥም፣ ማናችን ከማናችንም አናንስም። በተሰጠን ጸጋ ስጦታ፣ ነፃ ስጦታ፣ በነፃ ስጦታ እግዚአብሔርን የምናገለግል ሰዎች ነን። ክብር ለኢየሱስ ይሁን። ስለዚህ ይሄኛው ለሰዎች የሞት አገልግሎት ስለሆነ ለሰዎች ሕይወትን መስጠት አልቻለም። ሰዎችን ሊያጸድቃቸው አልቻለም። ይገላቸዋል፣ ይኮንናቸዋል። ሮሜ ምዕራፍ 8 ላይ ለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ የሆኑትን ሊኮንናቸው በፍጹም አይችልም። የሮሜ መጽሐፍ በትክክል የሚያወራው ስለ ጽድቅ ነው። ጽድቅ በክርስቶስ በማመን ይገኛል ብሎ ይደመድማል ማለት ነው። ስለዚህ ይሄኛው ለሰዎች ሕይወት መስጠት ስላልቻለ፣ ሰዎችን ሊያጸድቃቸው ስላልቻለ ይሄኛው አገልግሎት አስፈላጊ አልሆነም። እግዚአብሔር ሰዎች እንዲጸድቁ፣ እግዚአብሔር ሰዎች ሕይወትን እንዲያገኙ ይፈልጋል። ከዚህም የተነሳ እግዚአብሔር ምን አደረገው? ይሄኛውን የመጀመሪያውን ኪዳን ተወው። ምን አይነት ኪዳን ተሰጠው? አዲስ ኪዳን የሚለው ተሰጠ። አዲስ ኪዳን የሚል ኪዳን ተሰጠ። ይሄኛው አዲስ ኪዳን ሲመጣ የመጀመሪያው አሮጌው ኪዳን ምኑን አጣ? ክብሩን አጣ፣ ተሻረ። በሌላ ሐዋርያ ጳውሎስም ይሄንን ተሻረ ይላል። መጽሐፍ ያለውን ልንል ይገባል። ተሻረ ነው የሚለው። ስለዚህ የሞት አገልግሎት ለሕዝቡ ሕይወት መስጠት የማይችል ከሆነ፣ ሕዝቡን ደግሞ ሊያጸድቃቸው የማይችል ከሆነ፣ የሚኮንናቸው ከሆነ ይሄኛው አገልግሎት በእግዚአብሔር ዘንድም ተፈላጊ አይደለም። በዛሬይቱ ቤተክርስቲያን ውስጥ በእግዚአብሔር ዘንድ ተፈላጊ ያልሆነውን አገልግሎት ተፈላጊ ለማድረግ ጥረት የሚያደርጉ ብዙ ሰዎች አሉ፣ ብዙ አገልጋዮች አሉ ማለት ነው። ስለዚህ ለሰዎች ሕይወትን አልሰጠም። ከዚህም የተነሳ ምን ሆነ? ተሽሮ እናገኘዋለን። ሰዎችን ሊያጸድቃቸው በፍጹም ባለመቻሉ ምን ሆኖ እናገኛለን? ተሽሮ እናገኘዋለን ማለት ነው። ክብር ለጌታ ይሁን። ስለዚህ የመንፈስ አገልግሎት የአዲስ ኪዳን አገልግሎት ከጽድቅ ነው የሚጀምረው። ሰዎችን አጽድቆ ይጀምራል። ለሰዎች ህይወትን ሰጥቶ ነው የሚጀምረው። ህይወትን ፍለጋ አሁን የአዲስ ኪዳን አገልጋይ ሆኖ፣ የአዲስ ኪዳን አማኝ ሆኖ ህይወትን ፍለጋ ወደ ላይ ወደ ታች የሚሮጥ ሰው ካለ በክርስቶስ ያላረፈ ሰው ነው። እሱ ያላመነ ሰው ነው። እኛ ህይወትንም አግኝተናል፣ እርፍም ብለናል በክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ለዚህ አገልግሎት እግዚአብሔር ሲመርጠን ለእኛ ህይወትን ሰጥቶ ነው የመረጠን። ሙታን ነበርን። ምንድን ነው የሚለው ኤፌሶን ላይ? በበደላችሁና በኃጢአታችሁ ምኖች ነበራችሁ? ሙታን ነበራችሁ። ሙት ለሆነው አካል ገንዘብ አያስፈልገው። ሙት ለሆነው አካል ንብረትና ሀብት፣ ቤት፣ መኪና አያስፈልገው። ምን ያስፈልገዋል? ህይወት ያስፈልገዋል። ስለዚህ እግዚአብሔር ሙት ለነበረው በመጀመሪያ የሰጠው ነገር ምንድን ነው ቢባል ህይወትን ሰጠ። ህይወትን ሰጠ፣ አጸደቀ። በቃ ጽድቅን አገኘ። ክብር ለጌታ ይሁን። ስለዚህ ከዚህ የተነሳ የአዲስ ኪዳን አገልግሎት የህይወት አገልግሎት ነው። የመንፈስ ቅዱስ አገልግሎት ነው። የጽድቅ አገልግሎት ነው። ያኛው ደግሞ አሮጌው ኪዳን አገልግሎት የኩነኔ አገልግሎት ነው። የሞት አገልግሎት ነው ማለት ነው። ስለዚህ thank you።
ጸጋ ይብዛል።